ወላሂ እድለኛ ነህ አንተ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
ረሱሉ ሰለላሁ ዐለይሂ ወሰለም ሶሉ ዐላ ረሱሊላህ።
وأشهد أن محمدا رسول الله።
ምኗን ልንገርህ ይህችን ዱንያ መጀመሪያዋ ለቅሶ፣ መካከሏ ድካም፣ መጨረሻዋ መጥፋት ነው።
ጊዜን አላህ በማይፈልገው ነገር ማለት ነው መጫወት ከሞት የበረታ ነው ይላሉ ኢብኑ ቀይም አልጀውዚ ረሕመቱላህ።
فسلام الله عليكم ورحمته وبركاته። እዚህ መስጂድ ለመታደም ብዙ ጊዜ ነበር ከአባቶች ጋር የተወያየ ነው። የዱንያ ሀጃ አንድ ወደ ቀኝ ሌላ ጊዜ ወደ ግራ ሲስበን አልተወሰነም። ዛሬ አላህ ፍቃድ ሆኖ መሀላችሁ ተገኝተናል። አልሐምዱሊላህ ረቢል ዓለሚን። ወዳጆቼ፣ የምንገኘው 2011 ዓመተ ልደት አሊያም ደግሞ 1440 ሂጅሪያው ላይ እንገኛለን። የአላህ ቀደር ሆኖ ሁለቱም አንድ ቀን ተከስተዋል። አዲስ ዓመት ተቀላቅለናል ማለት ነው። በሌላ ቋንቋ አዲስ ዓመት ትልቅ ጸጋ ነው። አዲስ ዓመት አዲስ እይታን ይፈልጋል። ለአንድ ሰው አላህ እድሜው ላይ አንድ ዓመት ጨመረለት ማለት ትልቅን ነገር ሰጥቶታል ማለት ነው። አዲስ ዓመት ኒዕማ ነው። አዲስ ህይወት ነው። አዲስ መልካም ስራ የመስሪያ እድል ማለት ነው። ይሄ የምለው ንግግር የበለጠ ግልጽ እንዲሆንላችሁ ሰሒህ አንድ ሐዲት ልንገራችሁ። በኒ አስለማ ከሚባሉ ጎሳዎች ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ውስጥ ሁለት ወጣቶች ነበሩ፣ ሁለት ግለሰቦች። አንደኛው ካነ አጀደ ፊል ዒባደቲ ምን ሳሒቢህ፣ አንደኛው ከጓደኛው የተሻለ በዒባዳ ጠንካራ ነበር። በጣም ጠንካራ ነበር። ሰላት ያበዛል፣ ሱናዎች አያልፉትም፣ ዚክር ላይ ጠንካራ ነው። ቅያመ ለይል እንደ ፈርድ ነው የሚሰግደው፣ ጾም ያበዛል። መጨረሻም ላይ ጅሃድ ወጣና እስትሽሂድ ሸሂድ ሁኖ ተሰዋ። ትልቅ ዒባዳ ሰራ፣ ዓቢድ ነበር። ከዛም መቋጫው ሸሃዳ ሆነ። ሁሉም ሙእሚን የሚመኘው ፍጻሜ። የእሱ ጓደኛ በአምልኮ ቀለል ያለ ነው፣ የዛን ያህል ጠንካራ አይደለም። ከዓመት በኋላ ሞተ እሱ፣ ሸሂድ ግን አልነበረም። ታዲያ አንዴ ጠልሓ ረዲየላሁ ተዓላ አንሁ በህልሙ አንድን ህልም አየ። ይህም ህልም ከአነ አልቅያመተ ቀድ ቃመት ወአነ ሙናዲያን ሚን ባብል ጀነት ዩናዲ ቢስሚ ለዚ ማተ አኺረን። ተጣሪ ጀነት በር ላይ ሆኖ ሲጣራ ይሰማል፣ ወደ ጀነት ኑ እያለ። ቅድሚያ ግን የጠራው ሁለተኛ የሞተውን ሰው ነበር። ጠልሓ ከእንቅልፉ ሲነሳ ብዥታ ውስጥ ገባ። በአምልኮ የበለጠ የሚያውቀው ያነኛውን ነው። ይሄኛው እንደዛ አይደለም። እንዴት ቀድሞስ ወደ ጀነት ሊጠራ ቻለ? ይህን ብዥታ ወጣና ለሰሃቦች አካፈላቸው። ሰሃቦቹም ይሄን ወሬ እየተቀባበሉ ማውራት ጀመሩ። አላ ኩሊ ሓል ጠልሓም ብዥታ ውስጥ ገብቷል። ለሰሃቦች ነገራቸው፣ እነሱም ብዥታ ውስጥ ናቸው። ይሄ ወሬ ማን ጋር ደረሰ? ሄዶ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጆሮ። ረሱል ሰለላሁ ዐለይሂ ወሰለም ዜናው እንደደረሳቸው ወሚን አይ ሸይእን ተዕጀቡን አሉ። ምኑ ነው ያስገረማችሁ አሏቸው። አለም ዩዓመር ባዕደሁ ሰና ወአድረከ ረመዳን አሏቸው። ከዛኛው በኋላ ዓመት በሕይወት አልቆየም፣ ረመዳንንስ አላገኘም እንዴ አሏቸው። በላ አሉ። አዎን የአላህ መልእክተኛ አሏቸው።
فوالذي نفس محمد بيده፣ ነፍሴ በእጁ በሆነችው አላህ እምላለው፣ لما بينهما كما بين الأرض والسماء፣ በሁለቱ መሃል ያለው ልዩነት ደረጃ በመሬትና በሰማይ መሃል ያለ ልዩነት ነው። አንድ ዓመት ትልቅ ቁም ነገር በአይባዳ እኮ ይበልጠው ነበር፣ ግን ዓመት ቆይቷል። ከሱ የተሻለ ፈርዶችን አግኝቷል፣ ሱናዎችን አግኝቷል፣ ረመዳንን አግኝቷል፣ ምናልባትም ለይለቱል ቀድርን አግኝቷል። እነዚህ ሁሉ ሲደመሩ ሸሂድ ሁኖ ከሞተው በላይ አላህ ደረጃ ሰጠው። የትምህርት መልእክት ምንድን ነው? አንድ ዓመት አዲስ ዓመት ትልቅ ጸጋ ነው። አሁን አላህ የሰጠን አዲስ 2011 1440 የሚባለው ሂጅሪያ ኒዕማ ነው። ልትቆም ይገባሃል። የህይወት ሰልፍ መስተካከል አለበት። መጥፋት ካለብህ ሞባይል ዘግተህ ሳምንት ጥፋ። ህይወት እንደ አዲስ መከለስ አለባት። አቅጣጫ ምንድን ነው? ስራህ እውነት እኽላስ አለው? የምትሰራው ስራ ለአላህ ነው? ስሜት የለበትም፣ ፍላጎት የለበትም፣ ጥቅም የለበትም። ሙሐሰባ ይፈልጋል ማለት ነው። አዲስ ዓመት ኒዕማ ነው። ሶፍ ማስተካከል፣ የስራህን መስመር፣ የትምህርትህን መስመር፣ የቂርአትህን መስመር፣ ወላጆች ጋር ያለህን ግንኙነት፣ ልጆች ጋር ያለህን ትስስር፣ ሚስት ጋር ያለህን ትስስር የሚፈተሽበት ዓመት ነው። አትድገም። 2010ን አሁን አትድገም። Copy paste ነው የምንኖረው አሁን እኛ። በነሐሴና በመስከረም መሃል ልዩነት የለውም ህይወታችን ውስጥ፣ ራሱን ነው የምንደግመው። አዲስ ዓመት ጸጋ ነው። አዲስ ዓመት ማስተንተን ነው። አዲስ ዓመት አቅጣጫ መለየት ነው። አዲስ ዓመት ኮምፓስ ማስተካከል ነው። አራሕማን አዲስ እድል ሰጠ። አሁን እንዴት ልጠቀመው? ምን የጎደለ አለ ህይወቴ ውስጥ? ጥፋ 3 ቀን 2 ቀን ሞባይል ዝጋ፣ አንድ ቀን ሳሎን አትውጣ። እሰበው life ን እንደ አዲስ። ምንድን ነው ህይወቴ? አብዛኞቻችን አሁን ወጣት ነን። እዚህ ውስጥ ያው ወደ 40ው እየገባን እኮ፣ በእርግጠኝነት የሚቀረን እድሜ ካሳለፍነው በታች ነው። አሁን ባለንበት የህይወት ውጣ ውረድ ማለት ነው። አላ ኩሊ ሓል አዲስ ዓመት ትልቅ ጸጋ ነው። ሂሳብ ይፈልጋል። ጥሪው እየመጣ ነው። ድንገት መቆረጥ አለ መሀል ላይ። ሶፍ ማስተካከል ይፈልጋል። አላህ ጋር ማውራት ይፈልጋል። ፊት ለፊት የወጣቶች ናችሁና አዲስ ዓመት የተጨመራችሁ፣ አዲስ ዓመት አላህ ኒዕማ የሰጠን እናንተን ስለ ወጣትነት ትንሽ አስታውሳችኋለሁ። እያወራን ያለነው ስለ ህይወት መርህ ነው። ከህይወት መርህ ውስጥ አንደኛው ይሄ ማይገኘውን የወጣትነት እንቁ ዕድሜህን በአግባቡ መጠቀም ነው። ወጣትነት ትልቁ ጸጋ ነው። ወጣትነት በሁለት ድክመቶች መሃል ያለ ኃይል ነው። በእርጅናና በልጅነት መሃል፣ የልጅነት ድካም፣ የእርጅና ድካም መሃል ላይ የሚገኝ ጥንካሬ ወጣትነት እንለዋለን። ወጣትነት ወደፊት የህይወታችንን መስመር የምናሰምርበት፣ የመስራት ጉጉት የናረበት፣ የመለወጥ ስሜት ያበበበት የእድሜያችን አስኳል። ወጣትነት በጫት የሚባክን አይደለም። ወጣትነት በሱስ የሚባክን አይደለም። ወጣትነት መሰረት መጣያ ነው። ራስህንም ቤተሰብህንም አገር የምትለውጥበት እንቁ ኃይልህ ነው ወጣትነት። ይህን ወጣትነት በአግባቡ እንድትጠቀመው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ወስያ ይሰጡሃል። እግተኒም ኸምሰን ቀብለ ኸምስ፣ አምስትን ነገር አደራ ተጠቀምበት ብለው አንደኛው ወሸባበከ ቀብለ ሀረሚክ፣ ወጣትነትህን እርጅና ሳይመጣ ተጠቀምበት። ያኔ ወኔ ይክድሃል። ያኔ ጥገኛ ትሆናለህ። ያኔ በሽታ ይከባሃል። እርጅና ሲመጣ የሰው ጥገኛ መሆን ትጀምራለህ። አሁን ተጠቀምበት። አንዱ ከአረቦች ውስጥ ወጣትነቱን እንዲሁ በዋዛ አሳለፈውና እድሜው ገፍቶ የእርጅና አድማስ ላይ ቁጭ ብሎ ስለ ወጣትነት ይችን ስንኝ ቋጠረ ይባላል። አላ ለይተ ሸባበ የዑዱ የውመን ፈኡኽቢረሁ ቢማ ፈዓለ ልመሺብ አለ።
አይ ምኞት ነው። ألا ليت ነሕው ላይ ስንቀራ እነዚህ እንደ ደሊል የሚያመጧቸው ነው ነሕዊዮቹ። ألا ليت الشباب يعود يوما፣ ምነው ወጣትነት አንድ ቀን በመጣልኝ፣ فأخبره بما فعل المشيب፣ እርጅና እንዴት እንደተጫወተብኝ ቁጭ አድርጌ ነግረው ነበራል። ይሳካል? Impossible። ምነው ወጣትነት በመጣልኝ እንዴት እርጅናን ጉድ እንደሰራኝ ነግደው ነበር። በሽታ መነሳት ሲከብድ፣ አይን ሲያስቸግር፣ ጥርስ ሲወልቅ ከባድ ጊዜ ነው። ይሄ እንቁ የህይወት ክፍል ነው። ይሄን እንቁ የህይወትን ክፍል በአግባቡ ከተጠቀምክበት ሽልማቱ ትልቅ ነው። ካልሰራህበት ሂሳቡ ከባድ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለን ተዙላ ቀደመ ዓብድን የውመል ቂያማ፣ የአደም ልጆች እግር እኮ የውመል ቂያማ አትንቀሳቀስም ሐታ ዩስአል አን አርበዒን፣ ከአራት ነገር ሳይጠየቃሉ። ከነዛ ውስጥ ወአን ዑምሪሂ ፊማ አፍና፣ እድሜህን በምን አባከንከው? የመጀመሪያ ሂሳብ አለ። ከዛ አስከትሎ ሳላ ወአን ሸባቢሂ ፊማ አብላህ፣ ወጣትነትህን በምን አበሰበስክ? አሁን አራህማን ፊት ቀርቦ እየቃምነ DSTV እያየነ ለማለት የሚደፍራል ለማላችሁ አላህ ይጠይቃል። ሒሳብ እያንዳንዷን ሰዓት፣ ሰዓቷ ደግሞ በዝርዝር ነች። لا يغادر صغيرة ولا كبيرة إلا أحصاها። ኪታቡ ሁሉን ነው የያዘ። እዚህ ቦታ ላይ ምን እያረክ ነበር? ሞባይል ስትከፍት ምን ነበር አላማ? ለምን ነው ያመሸኸው? ዝርዝር ነው የሚጠየቅ። ይሄን ካለፈ ሽልማቱ የገዘፈ ነው። سبعة ይላሉ ነቢይ ሰለላሁ ዐለይሂ ወሰለም يظلهم الله في ظله يوم لا ظل إلا ظله። ሰባት ሰዎችን ያኔ ከዓርሽ ጥላ ውጭ ሌላ በማይኖርበት ጊዜ አላህ ያስጠልላቸዋል አሉ። ከነዚህ ውስጥ شاب نشأ في عبادة الله፣ በአላህ አምልኮ ያደገ ወጣት፣ ይሄ አንዱ ነው። አርሽ ጥላ ስር ከሚጠለሉት አላህ ወጣትነታችን ከሚጠቀሙበት አላህ ያደርገን። ወጣቶች አደራ፣ ይሄ ዲን በወጣቶች የቆመ ዲን። ረሱል ሰለላሁ ዐለይሂ ወሰለም 40 ዓመት ላይ የዳዕዋ ጥሪያቸውን ይዘው ሲነሱ፣ ዓለምን የማቅናት ተልእኮን ተሸክመው ሲነሱ፣ ዓለምን እኮ ነው የታዘዙት። አንድን ከተማ አልነበረም። እያንዳንዱ ነቢይ ለህዝቡ ነው የተላከው። وإني بعثت للناس عامة ይላሉ። እኔ ለሰው ልጆች ነው የተላኩት። ዓለምን የመለወጥ ኃላፊነት ግዝፈቱን እሰቡ። በ40 ዓመታቸው ነው የተሰጣቸው። ያኔ እነማንን አሰለፉ? የመካ ወጣቶች ነበር በዙሪያቸው የከበቡት። ምናልባት ብዙ ጊዜ የምንሰማው በጀነት የተበሰሩ 10 ወጣቶች አሏል። እነማን ናቸው? አቡበክር ስዲቅ። ሁለተኛው ማን ነው? ሁለተኛው ማን ነው? ዑመር ብኑ አልኸጣብ። ከዛስ ዑስማን ብኑ ዓፋን። ከዛስ ዓሊይ ብኑ አቢ ጣሊብ። ከዛስ ጠልሐቱ ብኑ ዑበይድላህ። ከዛስ ዓብድራሕማን ብን ዐውፍ። ከዛስ ዙበይር ብኑ ልዓዋም። ከዛስ ሰዒድ ብኑ ዘይድ። ከዛስ ሰዕድ ብን አቢ ወቃስ። ከዛስ አቡ ዑበይደተ ብኑ ልጀራህ። 10ሩ ምድር ላይ ያሉ የጀነት ነው የተባሉ guarantee የተሰጣቸው። ዑስማን አንዴ ትልቅ ሰደቃ ሲሰጥ ما ضر عثمان ما فعل بعد اليوم አሉ። ከዚህ በኋላ ዑስማን የፈለገውን ወንጀል ይስራ አይጎዳውም አሉ። ይሰራል እኮ አይደለም፣ guarantee ተሰጥቶታል። እነዚህ 10ሩ የመካ ወጣቶች ነበሩ። በእድሜ ቀረብ የሚላቸው አቡበክር ነው። እሳቸው 40 እሱ 38 ዓመቱ ነበር። ዝቅ የሚለው ዑመር ነው። እሳቸው 40 እሱ 28 ዓመቱ ነበር። ሌሎቹ 20 ቤት 10 ቤት ናቸው። እነዚህን ወጣቶች ያዙና ትውልድን ለወጡበት። ሙሉ ማንነታቸውን ሰጡ፣ ራሳቸውን ሰው ለዚህ ዲን። ይሄ ዲንን እኮ ለማጥፋት ያልተሞከረ ነገር የለም ወዳጆች፣ ብዙ ተሞክሮበታል።
ለምን ነው ማይጠፋው? ለምን ነው ማያጨልሙት? መሰረቱ ጠንካራ። የእነዚህ ወጣቶች አሻራ አለበት። ወጣትነት ትልቅ ጸጋ። የመጀመሪያው የህይወት መርህ ወጣትነትህን ተጠቀምበት። አሁን ዱንያውንም አሁን ስራ፣ ቤትም መስራት ካለብህ አሁን፣ ንግዱንም አሁን አደራጀ፣ ቅርአቱንም አሁን ቅራው፣ ትምህርቱንም አሁን ተማር፣ ትዳሩንም አሁን ያዝ። አሁን ያንተ የስራ ወቅት ነው፣ የኢንቨስትመንት ወቅት ነው። 40 ስታልፍ ስኳር ይዘይርሃል፣ ደም ይጎበኛሃል፣ ድካም ይመጣል፣ በሽታ ይከተልሃል። ያኔ ጥገኛ ነህ። ያኔ የሰው እጅ ነው የምታየው። እዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አላህን ከለመኑት ዱዓ ውስጥ አላህ ሆይ የሪዝቄን ሰፊውን part በእርጅና ያድርግልኛል። ያኔ ሰው እጅ መውደቅ የለብህም። ወጣትነት አሁን ወላጅ አስደስቱበት፣ አሁን ተደራጁ። ቤተሰብ የምታስደስቱበት ወቅት ቢኖር አሁን፣ የወደፊት የህይወት መሰረት የምትጥሉት አሁን። ስለ አንድ ወጣት ልንገራችሁ ከሰሃቦች ውስጥ ሳዕድ ብን ሙዓዝ ይባላል። ብዙዎቻችሁ በስም ላታውቁት ትችላላችሁ። ሳዕድ ብን ሙዓዝ ከአንሳር መሪዎች ውስጥ አንዱ ነው። ሰይዱል አንሳር ይሉታል። የአንሳር ጎሳዎች መሪ ነበር፣ አይነታ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ጀመሩ፣ ማድረግን ቀጠሉ። የመካን ዳዕዋ almost ካዳረሱ በኋላ ወደ መዲና ልኡክ ላኩ። ማንን ላኩት? ሰፊሩል ኢስላም። ማንን ላኩ? ሙስዓብ ብን ዑመይር ላኩት ዳዕዋ ሊያደርስ። ሙስዓብን መዲና ውስጥ ገባ። ስለ እስልምና ማስተማር ጀመረ። ጥሪውን ብዙ ሰው ተቀበለ። ከነዛ ውስጥ ሳዕድ ብን ዱራራ የሚባል ምን አለው? ያ ሙዓዝ አለው፣ እኔ እስልምናን ተቀብያለሁ። የመዲና ህዝብ እንዲከተል ከፈለክ ሳዕድ ብን ሙዓዝ የሚባል አለ፣ እሱን ተከተለው፣ እሱን አሳምነው። እሱን ካሳመንክ የመዲና ህዝብ እንዳለ ያምንልሃል አሉት። አገኘው ሳዕድ ብን ሙዓዝን። ከዛም ሳዕድ ብን ሙዓዝ መጣና ምን አለው? እስልምናን ሲያቀርብ አገራችንን ልቀቅ አለ። أوتسمع አዳምጠኝ አለ። فإن رضيت قبلت ከወደድከው ትቀበለኛለህ፣ ካልወደድከኝ ደግሞ ጥለንልህ ሀገርህን እንወጣለን አለ። قال قد أنصفت አሁን እውነት ተናግረሃል አለ። ሳዕድ ብን ሙዓዝ ቁጭ አለ የሙስዓብን የዳዕዋ ጥሪ ሊሰማ። ስለ ተውሒድ አስተማረው፣ ስለ እስልምና አስተማረው፣ ቁርአንን አነበበለት። ልቡ ተማረከ። አላህ ልቡን ከፈተው፣ ሻሃዳን እዛው ቦታ ላይ ያዘ። አገሩ ላይ መሪ ነው፣ ህዝብ የሚፈራው የሚያከብረው ነው። ወደ ህዝቡ ተመለሰ። የናንተ ፊት አላቸው፣ የሴቶቻችሁም ይሁን የወንዶች ፊት ለእኔ ሐራም ነው፣ አላያችሁም ማለት ነው። ሐታ ቱእሚኑ ቢላሂ ዋሕዳ አላቸው፣ በአላህ ብቸኝነት እስክታምኑ ድረስ፣ ወቱሰዲቁ ቢነቢይ መሐመድ ሰለላሁ ዐለይሂ ወሰለም፣ በነቢዩ እስክታምኑ ድረስ ፊታችሁን አላይም አላቸው። ህዝቡ ምን አለው? አንተ እኮ መሪያችን ነህ፣ ያልከውን ነው የምንከተል አሉ። ህዝቡ በአጠቃላይ እስልምናን ተቀበለ። ሙሉ ህዝብ፣ ሙሉ ማህበረሰብ። ለዛ ነው መሪዎች ሲስተካከሉ ህዝብ ይስተካከላል የሚባል። ብዙ ጊዜ ንጉሶች ያጠፋሉ አይደል? እንዲህ ወደ ሳውዲም ወደ ምናምንም ወደ ኳታርም ወደ ኩዌትም ወደ ቱርክም mistake ይኖራል። ከኔ እናንተ የሚጠበቀው ዱዓ ነው ለነሱ አላህ እንዲያስተካክላቸው። እዚህ ብተቻቸው ምን ትርጉም አለ? አገሪቱን ዕዳ አትቀይራት። ዱዓህ ግን ሊቀይራቸው ይችላል። ስለ እነሱ አልጀዚራ ይተንትንቶ አንተ ግን ዱዓ አድርግላቸው። ተሳስተዋል። አዎ ሊሳሳቱ ይችላል። ለዛ ነው ሐሰን አልበስሪ ምን ይላሉ? እኔ አላህ የሚቀበላት አንድ ዱዓ ብትኖረኝ ለንጉሶች ነበር ማረጋት ይላል። ለራሳቸው ለወላጅ ለልጅ ስንት ሀጃ አለብናል።
አላህ የሚቀበለው አንዲት ጥሪ ብትኖር ለነገስታት አረጋት ነበር። ለምን? የነሱ መስተካከል ህዝብንም አገርንም ስለሚያስተካክለው አሉ። አሁን ትንሽ አብይ መጥቶ የሆነ ከለሩን እኮ ለውጦታል። የመሪ ለውጥ አገር ይለውጣል፣ ህዝብ ይለውጣል። ግልጽ ነው። በፍቅር በሰላም እንኖራለን። እንዳላረዝምባችሁ አላህ በሰማነው ተጠቃሚ አድርገን። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ።